ቢሆን TPLF እንዲህ አይነት direction በመያዙ ኦህዴድ ቤት ሽብር ነው የተፈጠረው። ኦህዴድ ቤት ሽብር ነው የተፈጠረው። ይሄ አካሄድ አሁን ባጫ ሊል የፈለገው ቁማር ገለመሌ ምናምን የምትለው እሷን ነው። ቁማር ነው እንዳታምኑት የአማራ ህዝብ ምናምን እና ባጫ ነው እና ድጋሚ ኦህዴድን እንመነው። ቅድም የተሰማው ድምፅ ነው ቁማርተኝነት። ስለዚህ አትመኑ፣ እነሱን እንትን አትበሏቸው፣ እነሱን ተጠራጠሩ። እናንተን እንዴት እንመናችሁ? 4 ዓመት አየናችሁ እኮ፣ 4 ዓመት ህዝቡ በምሬት እየተናገረ ያለው ለዛ ነው። ለ4 ዓመታት አየን። እኔ ባለፈው ጦርነት እንኳን እኮ የ TPLF እብሪተኝነት የሚታወቅም ነበር። 'Cause ኢትዮጵያን የራሷ ጉዳይ ምናምን ሲኦል እንገባለን፣ ገለመሌ ባህር ዳር እንሄዳለን፣ እንበቀላለን። ስትራቴጂ ይሄ ብቻ ነው፣ እንማርካለን፣ እኛ ጀግና፣ እኛ ማራኪ ነበረ። ይሄ hate፣ ይሄ ጥላቻ የትም አያደርስም። Okay ከታረሙ አይ አሁን ኦህዴድ የሚፈልገው TPLF ያለፈውን አይነት ስትራቴጂ እንዲጠቀም ነው። ያለፈውን አይነት እንደ ባለፈው በጥላቻ ፋኖ ነው ማሳድደው፣ ምን የአማራ ተስፋፊ፣ የአማራ ልሂቅ እያለ ከቀጠለለት በአማራና በትግራይ መካከል የሚፈጠረው ውጥረት ለነባጫ የ4 ኪሎ ፖለቲካ ምቹ ሁኔታ ይፈጥራል። እያቋሰሉ ይኖራሉ ማለት ነው። አሁን እነሱ ብቻ ቁማር ተጫዋችና ቁማር በይ፣ ሌላው አሁን ቁማርም ከሆነ እኮ ነው፣ ቁማርም ከሆነ ሌላው ቁማር አይጫወትም። እስቲ በእውነት እኔ ቁማር እጠየፋለሁ። አንድ ጊዜ አንድ display ታደርግልኛለህ? የባጫ ንግግር ላይ በሚገርም እኮ ነው ይሄ፣ በምንድን ነው በትዊት ያደረገው ላይ አንደኛ ስለ ቁማር አወራ። ቁማርተኝነት ቁማር ፖለቲካ አይደለም፣ አይሆንም። ይኸው ወያኔ አደገኛ ቁማርተኛ ነው አለ። Okay ወያኔ የምትለዋን ያዛትና በሽመልስ አብዲሳ የሚመራው ኦህዴድ አደገኛ ቁማርተኛ ነው። እኔ አይደለም ያልኩት፣ እኔ አይደለም ያልኩት፣ ሽመልስ አብዲሳ እራሱ ነው ያለው። እኛ ቁማርተኛ ነን፣ እንዴት ቁማሩን እንበላን የሚለውን በድምፁ ነው ያሰማ ነው። ስለዚህ ወያኔ አደገኛ ቁማርተኛ ነው። አዎ። ኦህዴድም አደገኛ ቁማርተኛ ነው። ብአዴንም አደገኛ ቁማርተኛ ነው። ከቁማርተኛ ቁማርተኛ አንመርጥም። የቁማር ህግ መብላት ወይም መበላት ነው። ትክክል ነው። እንዳውም ሽመልስ በላ ናቸው ብሏል። አሁን TPLF እንዳይበላህ ነው የፈራው ባጫ ደበሌ። የወያኔ ፖለቲካ ጨዋታ ህግ የቁማር ህግ ነው። የኦህዴድ የፖለቲካ ጨዋታ ህግ የቁማር ህግ ነው። እኛ አይደለም ሽመልስ አብዲሳ ያለው። ቁማርተኛ ሀገር አጥፊ እንጂ አልሚ አይሆንም። ትክክል ነው። አገሪቷን መቀመቅ እየከተታችሁ እያጠፋችሁ ነው ያላችሁት። ቁማርተኛ ነን፣ ባህር ዳር ተሻግረን በላን ያላችሁት እናንተ ናችሁ። የቁማር ህግ ደግሞ ፖለቲካ አይሆንም። ወይም ወያኔም አገግሞ ዳግም አገር አያምስም። የቁማር ህግ ፖለቲካ አይሆንም። ትክክል ነው። ፖለቲካ ጠፍቷችሁ አገሪቷን በቁማር ገደል ከተታችኋት። ወያኔ አገግሞ ምንድን ነው ዳግም አገር አያምስም። ባጫ ደበሌ ለ18ኛ ጊዜ ነው እየነገርከን ያለ ነው። በዘራቸው ያድርሱ ተበታትነው ጠፉ፣ ከክላሽ በቀር የላቸውም፣ በጋንታ ደረጃ ሊሰባሰቡ አይችሉም ካላችሁን 2 ዓመታት ይኸው 2 ዓመታት ሙሉ አሁንም ዛሬም የህልውና ስጋት እና ኬንያ ላይ ኃይል ላሰባስብ እርዱን አግዙን እያልክ ያለኸው ዳግም ተሰባስቦ ኃይል የማይሆን ኃይል ምን አይነት ጨዋታ ነው የሚጫወቱ? ስለዚህ የኢትዮጵያ ሕዝብ ይሄ ገብቶት መሬት ላይ የሚገባውን ማድረግ የሚገባውን መስራት አለበት ብዬ አምናለሁ። ከዚህ በላይ ሰዓት አልወስድም።